አንዱ አለምና ጸገነት አመሰግናለሁ። ጤና ይስጥልን ተመልካቾቻችን። እንግዲህ ዛሬ ከጠዋት ጀምሮ ባለው መርሃ ግብር ባልደረባዬ በርናባስ ተስፋዬ እዚህ ቦሌ ዓለም አቀፍ አየር ማረፊያ ተገኝቶ የአፍሪካ መሪዎች የተደረገላቸውን አቀባበል በተመለከተ እንዲሁም ደግሞ እነማን ወደ ሀገራችን ገብተዋል የሚለውን ሲያስቃኘን ነበረ። አሁን ከምሽት በኋላም እንዲሁ በርከት ያሉ የአፍሪካ ሀገራት መሪዎች በነገው ዕለት በሚጀመረው 35ኛው የአፍሪካ ህብረት ጉባኤ ላይ ለመሳተፍ እየገቡ ይገኛሉ። ማምሻውን የዩጋንዳ ምክትል ፕሬዚዳንት፣ የኒጀር ፕሬዚዳንት፣ የማዕከላዊ አፍሪካ ሪፐብሊክ ፕሬዚዳንት እንዲሁም የዛምቢያ ፕሬዚዳንት፣ አሁን ደግሞ በቅርብ ሰዓታት ርቀት፣ በቅርብ ደቂቃዎች ርቀት የኮንጎ ሪፐብሊክ ፕሬዚዳንት፣ የሴራሊዮን ፕሬዚዳንት እንዲሁ ገብተዋል። የፍልስጤም ጠቅላይ ሚኒስትር፣ የሊቢያ ፕሬዚዳንታዊ ምክር ቤት ፕሬዚዳንትና ሌሎችም እንዲሁ ሲገኙ ደግሞ ከፍተኛ የመንግስት ባለስልጣናት በሚኒስትሮችና ሚኒስትር ዴኤታዎች ደረጃ እየተቀበሏቸው ነው የሚገኙት። እንግዲህ ሁልጊዜ እንላለን መሪዎች ወደ ሀገራችን ሲመጡ ደማቅ አቀባበል ይደረግላቸዋል። ለመሆኑ ግን የአቀባበል ስነ ስርዓቱ ምን አይነት ነገሮችን ያካትታል የሚለውን ነው እኔ ላነሳ የወደድኩት በምሽቱ ፋና ዘጠናችን። ለዚህም ከውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዳይሬክተር ጀነራል የሆኑትን አምባሳደር ፈይሰል አሊ ይዤ ተገኝቻለሁ። አጠር ያለ ቆይታን ከእሳቸው ጋር እናደርጋለን። እንዴት አምሽተዋል አምባሳደር?
መልካም፣ ጥሩ ነው ያመሸነው።
እስቲ የዛሬውን ከማንሳታችን በፊት እንደ አጠቃላይ በተለይም ደግሞ የአፍሪካ ህብረት ጉባኤ በሚካሄድበት ሰዓት መሪዎች ወደ ሀገራችን ሲመጡ የሚደረገው መደበኛ አቀባበል ምንድን ነው? ምን ምንን ነው የሚያካትተው?
እንግዲህ ያው በየአመቱ ነው የሚካሄደው። በኮቪድ ምክንያት በተወሰነ የተወሰኑ አመታቶች ተቋርጦ ነበር። ዘንድሮ ደግሞ የአፍሪካ ህብረት ቢሮ የሚባለው የሀገራት መሪዎች ያሉበት ጽህፈት ቤት በአካል እንዲካሄድ ወስኗል። ኢትዮጵያም ይሄ ሰሚት፣ ይሄ የአፍሪካ ህብረት 35ኛ ጉባኤ በአካል እንዲካሄድ በመወሰኑ የተሰማትን ደስታ ገልጻለች። በመሆኑም ሀገራችን በተለመደው የመስተንግዶ ባህላችን አፍሪካውያን ወንድሞቻችንን በታላቅ ክብርና በድምቀት እየተቀበልን ያለ ነው። እስካሁን ወደ 23 ሀገራት መሪዎች ገብተዋል። አሁን ቅድም ስትዘረዝራቸው ነው የነበረው፣ የጋና ተጨምሯል። ከዛ በኋላ ብሩንዲ እያለ እስከ ምሽቱ ሌሊት ይሄዳል። ንጋት ላይ ጀምሮ ደግሞ የአፍሪካ ጉባኤው፣ የአፍሪካ ህብረት ጉባኤ የመሪዎች ጉባኤ እስከሚጀመር ድረስ፣ እስከ ጠዋቱ 4 ሰዓት ድረስ ደግሞ ተከታትለው ደግሞ የሚገቡ ቀሪ ሀገራቶች መሪዎች አሉ። በእኛ በኩል ይሄ ጉባኤ የተለየ ነው። ሁላችንም እንደምናውቀው ሀገራችን በተለያዩ የሀገራችንን እድገት ብልጽግና የማይመኙ ኃይሎች፣ የውጭ ኃይሎች የውስጥ ቅጥረኞችን ተጠቅመው የተለያየ ኢትዮጵያን ለማበጣበጥ ያደረጉት ጥረት አለ። ያን ኢትዮጵያ ያንን ሁሉ አልፋ ያን ስታደርግ ግን ደግሞ ለነጻነት ባደረግነው ልክ፣ ለአፍሪካውያን ነጻነት ተምሳሌት በሆነው ልክ ኢትዮጵያ በዛ ደረጃ ችግር ውስጥ ስትገባ ሁሉም የአፍሪካ ሀገር በሚባል ደረጃ አፍሪካ ኢትዮጵያ የራሷን ችግር ልትወጣ የምትችል ሙሉ አቅም ያላት፣ ብቃት ያለው አመራር ያላት፣ መሪ ያላት ሀገር መሆኑን አውቀው በውስጥ ጉዳዮችን ጣልቃ መግባት አይደለም የሌሎች የዌስተርን ማለት ምዕራባውያን ሀገሮችን የጣልቃ ገብነትን ከኢትዮጵያውያን ጋራ አንድ ላይ ሆነው የአሁኑ ጉባኤ በአካል እንዲካሄድ ይሄንን መሰረት ያደረገ ውሳኔ ነው የተወሰነው። ወደ 28 የሚሆኑ የሀገር መሪዎች ናቸው እየመጡ ያሉት። ይሄ ኢትዮጵያ ሰላም በሆነችባቸው ጊዜያቶችም ይህን ያህል ቁጥር ያለው የሀገር መሪዎች የሚመጡበት አይደለም። ስለዚህ አሁን ባለው ሁኔታ ላይ በዚህ ደረጃ ሲመጡ ሁሉም ለኢትዮጵያ ያላቸውን አጋርነትም ጭምር ለማሳየት ነው። ከዛም ባለፈ አፍሪካውያን የራሳቸውን ችግር በራሳቸው መወጣት የሚችሉበት አቅም እንዳለ፣ የራሳቸውን ሀብት የራሳቸውን ሀብት በአግባቡ መጠቀም የሚችሉበት ደግሞ እውቀትም ዝግጁነትም እንዳላቸው ለሌሎች ሀገሮች ለማሳየት የቻሉበት ጉባኤ ነው። ይሄ ጉባኤ።
ስለዚህ እኛ ምን አድርገናል አምባሳደር? እንግዲህ እንደጠቀሱት እርስዎም እነዚህ የአፍሪካ ሀገራት መሪዎች አጋርነታቸውንም ጭምር ለማሳየት በአካል ተገኝተዋልና መደበኛው አቀባበል ምን ምንን ይመለከታል የሚለውን እና ዘንድሮ ደግሞ ምን የተለየ ነገር አድርገን እየተቀበልን?
ያው መደበኛ አቀባበላችን ከጠዋት 12 ሰዓት እስከ ምሽቱ 12 ሰዓት የክብር ዘብ እንዲሁም ደግሞ ማርሽ ባንድ አሰልፈን የአፍሪካ ህብረት እና የኢትዮጵያ ብሔራዊ መዝሙር እንዲዘመር አድርገን መሪዎችን በክብር ክቡር ጠቅላይ ሚኒስትራችንን በመወከል የተለያዩ የካቢኔ ሚኒስትሮች እነዚህ የሀገር መሪዎችን በቦሌ አውሮፕላን ማረፊያ ዛሬ ያው በድምቀት እንዳያችሁት እየተቀበሉ አሳርፈን በስነ ስርዓት በአክብሮት ወደ ተዘጋጀላቸው ሆቴል ወደ ማረፊያቸው እየወሰድን ያለ ነው። በዚህ ሂደት በኢትዮጵያውያን ህጻናቶች የተዘጋጁ የአበባ ስጦታዎች አሉ። እሱ ብቻ አይደለም። የብሔር ብሔረሰብ ኢትዮጵያውያን የሚወክሉ የባህላዊ ትርኢቶችን እንዲያዩ፣ ኢትዮጵያን እንትን እንዲሉ፣ የበለጠ ደስ እንዲላቸው አድርገናል። እስካሁን ድረስ የተቀበልናቸው መሪዎች ከጠዋት 12 ሰዓት እስከ ምሽቱ 12 ሰዓት ተኩል፣ by the way ትንሽ አለፍ ብለናል እንዳው፣ ምክንያቱም መሪዎቹ እየተከታተሉ ነው የመጡትና አንዱን ሸኝተን አንዱን ማስቀረት ስለማንችል በወረፋ ላይ ያሉትን በዛው መሰረት ተቀብለን አስተናግደናል። አሁንም ቢሆን ምሽቱ ላይ በካቢኔ ሚኒስትሮች አቀባበል ማድረጋችን ይቀጥላል ማለት ነው። እሱ ብቻ አይደለም። ክቡር ምክትል ጠቅላይ ሚኒስትራችንም አቻዎቻቸውን እራት ጋብዘዋል። ነገ ማታ ደግሞ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጡት እንግዶች እራት አዘጋጅተዋል። ይሄ እራት በጣም ደማቅ እንደሆነና ኢትዮጵያም እነዚህ የመጡትን የሀገር መሪዎች አክብራ በአካል በመገኘታቸው እና በኢትዮጵያ ችግር ውስጥ ባለችበት ጊዜ ኢትዮጵያ ላይ እምነት አሳድረው አጋርነታቸውን በተግባር ያረጋገጡትን የሀገራት መሪዎች የሚያመሰግኑበት መድረክ እንደሆነ ነው የሚገመተውና እስካሁን ያለው formal ኡ ይሄ ነው። የአፍሪካ ህብረት ኮሚሽን ሊቀመንበርም ለእንግዶቹ እራት ይጋብዛል፣ አቀባበል ያደርጋል። ስለዚህ እሱ ብቻ አይደለም። እንደምታዩ ከተማ ውስጥ እጅግ ከሌላው ጊዜ በበለጠ የአዲስ አበባ ከተማ መስተዳድር ዋና ዋና ጎዳናዎችን 35ኛውን የአፍሪካ መሪዎች ጉባኤና 40ኛውን የስራ አስፈጻሚዎች ምክር ቤት ስብሰባን የሚያሳዩ ብዙ የተለያዩ ባነሮች፣ ታፔላዎች፣ ባንዲራዎች እንዲሁም ደግሞ የፓርክ ዝግጅቶች ተካሂደዋል። ይሄ ከሌላው ጊዜ እጅግ ለየት ያለ ያደርገዋል። እሱ ብቻ አይደለም፣ by the way የአዲስ አበባ ከተማ ነዋሪም ይሄ በዓል ተጀምሮ እስከሚጠናቀቅ ድረስ የበኩሉን ባለሀብቶች፣ የግል ባለሀብቶች፣ የሆቴል ባለቤቶች፣ የትራንስፖርት ኤጀንሲዎች፣ ትራንስፖርት አከራይ ድርጅቶች እና even የኢትዮጵያ የሰርከስ ትርኢት የሚያቀርቡ ልጆች ለየት ባለ ሁኔታ ይሄ የኢትዮጵያዊነታችን የማስተናገድ ባህላችን የበለጠ reflect እንዲደረግና ለአፍሪካ ወንድሞቻችን ያለን ፍቅር ያለን አክብሮት በተጨባጭ የታየበት ነው። ይሄ ደግሞ ክቡር ጠቅላይ ሚኒስትራችን በመጀመሪያ ደረጃ ይሄ ጉባኤ በአካል እዚህ እንዲካሄድ ሲወሰን ያስቀመጡትን የአፈጻጸም አቅጣጫ ተከትሎ ሁሉም በየደረጃው ኃላፊነቱን እንዲወጣ በቅርብ ክትትል ሲፈጸም የነበረ ፕሮግራም ነው። እንግዲህ ይቀጥላል እስከ ፍጻሜው ድረስ። እንደተቀበልን ተመልሰን ደግሞ በክብር እንሸኛቸዋለን ማለት ነው።
እንግዲህ ለየት ያለው ነገር ተመልካቾቻችን በአሁኑ ቀይ ምንጣፍ የነበረውም በኢትዮጵያዊ አደይ አበባ ምንጣፍም ሆኗል።
እውነት ነው፣ እውነት ነው። እንዳየሽው ነው። እንግዲህ አደይ አበባ የእኛ ነው። ምንም ሁሉም እዚህ ያለው diplomatic community ያውቃል። ኢትዮጵያ በ diplomatic ማህበረሰብ ብዛት ከዓለም ሶስተኛ ነች፣ መናኸሪያ ነች እና እኛን የሚመስል የኛ አደይ አበባ እንግዲህ መስከረም ሲጠባ እንደሚባለው ምንጣፉ የኛ ብቻ ነው፣ የኛ brand ነው። የበለጠ እያሻሻል ነው፣ እያሳደግ ነው። የትም ሀገር የኢትዮጵያዊነታችን መገለጫ አንዱ መገለጫ አድርገን የምንጠቀምበት ነው። እሱን ነው አሁን አንጥፈን እየተቀበልናቸው ያለ ነው። ይህን ደግሞ ይቀጥላል ማለት ነው።
በመጨረሻ አንድ ጥያቄ ላንሳና ለተመልካቾቻችንም ግልጽ እንዲሆንላቸው፣ አሁን በምሽቱ ክፍለ ጊዜ ነው የምንገኘውና ቀን እንደነበረው አይነት ስነ ስርዓቶች ምሽቱ ላይ ላይኖሩ ይችላሉ በመሪዎች አቀባበልና ያንን ልዩነት የሚያመጣው ምንድን ነው?
ይሄ ስታንዳርድ ነው። ያው የተለመደ የፕሮቶኮል ሁኔታ ነው። ሁልጊዜም ቢሆን ቀን ላይ ያለው ከጠዋት 12 ሰዓት እስከ ምሽቱ 12 ሰዓት ላይ ብዙ አሁን ቅድም ያልኩትን ያካተተ ዝግጅት ነው የሚቀርበው። ማታ ላይ ደግሞ አሁን ቅድም እንደታየው አበባ እንሰጣለን። ሚኒስትሮች አሉ የሚቀበሉ ጠቅላይ ሚኒስትራችንን ወክለው። ከዛ ደግሞ ለክብራቸው ለእንግዶቹ ክብር ሲባል ተሰልፎ ደግሞ ከእንግዳው ጋር የሚተዋወቁ፣ ከዛም ወደ ተዘጋጀላቸው የ by the way ዘንድሮ ከሌላ ጊዜ ለየት የሚያደርገው አዲሱ የክብር ሳሎኖች አሉ። እነዚህ የክብር ሳሎኖች ለእንግዶች ክፍት ሆኗል። በአሁኑ ሰዓት የውጭ ጉዳይ ሚኒስትሮችም የሚጠቀሙት ለብቻ ነው። ሁሉም የየራሳቸው የስምጥ ሸለቆ፣ ሉሲ፣ አድዋ በሚል እንትን ብለዋል። አሁን የሀገራት መሪዎች አድዋ አድዋ ከተያዘ ደግሞ ሉሲ ሳሎን አለ። ስለዚህ እነዚህ ሳሎኖች አድዋም ብትወስጂ የአድዋ ታሪክን የሚያሳዩ ነገሮች ያሉበት፣ ሉሲ ደግሞ እኛ የሰው ዘር መገኛ ከመሆናችን ጋር በተያያዘ እንግዶቻችን ሲገቡ የት እንደገቡ የሚያሳዩ የተለያዩ ነገሮች አሉ። So ከዚህ አኳያ
ምሽቱ የሰንደቅ ዓላማም ከሚወርድበት ሰዓት ጋር ይያያዛል። ይሄ
ትክክል ነው፣ ትክክል ነው፣ እሱ ነው፣ ትክክል ነው። ከዛ ጋር ነው የሚያያዘው። አሁን በዚህ ደረጃ የሚፈለገው እነሱ እንግዶቹም የሚጠብቁት ነገር ተደርጎላቸዋል። ሁሉም አይተሽ ከሆነ ደስ ብሏቸው እንዳውም ወደ እንግዳ ማረፊያ ለመውሰድ እየተቸገርን ቆመው የእኛን የባህል ውዝዋዜ የባህል ትርኢት ለማየት ያላቸውን ፍላጎት ያሳያል። እና ይሄ የዚህ ሀገር ነው ወይ፣ ይሄ እንዴት ነው፣ እኛም ሀገር አለ ይላሉ። ስለዚህ ራሳቸውን ጭምር ነው እዚህ እያዩ ያሉትና I think እኔ ጥሩ ተቀብለናቸዋል የሚል ሀሳብ ነው ያለኝ።
እጅግ በጣም እናመሰግናለን። አምባሳደር ፈይሰል አሊ በውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዳይሬክተር ጀነራል ናቸው። አጠቃላይ በመሪዎች አቀባበል ስነ ስርዓት ላይ ያለውን የፕሮቶኮል ጉዳይ እንዲነግሩን አምጥተናቸው ማብራሪያ ሰጥተውናል። እሳቸውን አመሰግናለሁ። ጸገነትና አንዱ አለም በዚሁ አብቅቻለሁ። እኔ መልካም ምሽት።
የሸዋ ማስረሻ እናመሰግናለን።